السلام عليكم ورحمة الله وبركاته። يا جماعة እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ የምነግራችሁ አረቦች በ comment ምን እያሉ እንደሆነ ማለት ነው። ጉዳቸውን ታያላችሁ፣ አብረን እናያለን። ቀጣይ ወደ ቪዲዮ።
ዛሬ ደግሞ ማለት ነው የሆነች አረብ ቲክቶክ ላይ የሆነ سماعة ታስተዋውቃለች። ማለትም جهاز ማለት ነው። ልክ ሰራተኛዋ class ታስቀምጠውና ሰራተኛዋ እሷ በ remote ስትነካው ሰራተኛዋ እንድትሰማውና ከዛ ሰምታ እንድትመጣ ማለት ነው። እያስተዋወቀችላቸው ይሁን ለራሷም ያው ገዝታ ልጅቷ ከውጭ ይዛ ትመጣለች። ሀበሻ ናት እና በጣም ቆንጅዬ ልጅ ናት። በዚሁ አጋጣሚ ከዛ comment ላይ ብዙዎቹ እንትን እያሏት ነበረ። በጣም ቆንጆ ናት፣ جميلة شغالة ما شاء الله እያሉ ነበረ። እና من جد ما شاء الله جميلة እያሉ ነው። ኢትዮጵያ እያለች أحسها من دولة ኤርትሪያ፣ እች ደግሞ ከኤርትራ ነው መሰለኝ ትላለች። ከዛ she is ኢትዮጵያ፣ እች ደግሞ ኢትዮጵያ ናት እያለች ነው። እነኚህ ሀበሾቹ እየመለሱላቸው ነው። እና ይሄ ጥሩ ጥሩ ነው፣ ተውት እንለፈው። አሁን ጥሩ ጥሩን እና ማለት ነው እኔ በጣም
ከዛ ምን አለች መሰላችሁ? حطيت كاميرا عندها وصايح لها፣ እሷ ጋር ካሜራ አድርጌ ከዛ እጠራታለሁ፣ ይጮሃለሁ። وصايح لها وشوفها تطلع፣ አያት እያየኋት ነው ትወጣለች አትወጣም ብላ ለመፈተን ማለት ነው። الكاميرا ومطنشتني يعني طنشتني ያለ ካሜራ እያየን አሁን ለምሳሌ እነሱ ሲጠሩን እኔ አሁን ሴትዮዋ ስትደውልብኝ ስናደድ ምናምን አይ እንደው ምን ይሻለኛል ብዬ እንትን እናደዳለሁ አንዳንዴ ማለት ነው። ሲበዛባችሁ ስልክ በተደጋጋሚ ሲደወልባችሁ እና ልክ እንደዛ በካሜራ እያየኋት ስጠራት ትጠንሸኛለች አለኝ። ከዛ አምዳ ምትዓመደ ጃሀዝ ወልዓይን ትላለች። እሷ በጣም እንትን እያለች ነው፣ ግን ጀሃዙ ያያል ያሳያል። እሷ ማላያት መስሏት ነው እንደዛ የምትሆነው ብላ ሀሀሀሀ ብላ ሳቀሽ ማለት ነው። ከዛ የታችኛዋ ቀጣይ አህና ትጂ ካሜራ ወትፈስልሃ ምናምን ትላለች። ቀጣይ ላይ እሺ፣ እች ደግሞ ምንድነው የምትለው? ايش عندك انترنت نوع يعني راوتر ولا على جوال وش نوع الجهاز اللي عندك؟ إذا عندك جهاز كل شركة لها تطبيق። يعني ይች የምትለው ምንድን ነው? አንቺ ጋር ያለው جهاز ምን አይነት ነው? ሁሉም የተለያየ አለው እና በስልክሽ ለመከታተል አሁን ለምሳሌ በካሜራ ብቻ ሳይሆን ካሜራውን ከስልካቸው ጋር ያያይዙትና ሰራተኛዋ ቤት ውስጥ ስትንቀሳቀስ የትኛውን ቦታ ታያለች ማለት ነው። ለማየት የሚረዳ ነው ይሄና ይሄንን ለማወቅ ደግሞ በዩቲዩብ طريقة تحكم بالشبكة ይህን ደግሞ ለማየት በዩቲዩብ ትላታለች። ሁሉንም አላነበብኩትም፣ ግን ያው ዋናው ጽንሰ ሀሳቡን ነው የምነግራችሁ። ዩቲዩብ ላይ እንዴት እንደምትሰሪ፣ እንደምታደርግ፣ እንደምታስሪ ምናምን ነው የምትላት እና በስልካቸው እንደሚከታተሉን መከታተል እንደሚፈልጉ ምናምን ነው የምንረዳው። ስለዚህ በስልካቸው ሊከታተሉን ስለሚችሉ ጥንቃቄ እናድርግ እያልኳችሁ ነው ወገኖቼ።
ከዛ ምን ትላለች ይቺ ደግሞ? አህና ትጂ ካሜራ ወትፈስልሃ፣ ይቺ ደግሞ ካሜራውን ታጠፋዋለች እኛ ጋ ያለችው እያለኝ ነው። ይቺ ደግሞ ነፍስ ሊ እንዴ ትላለች፣ እኔ ጋ ልክ እኔ ጋ እንዳለችው። ወሰፈርተሃ አልሐምዱሊላህ ራሀት ምና፣ ይቺ ደግሞ አሳፈርኳት ከኛ ጋር አልሐምዱሊላህ ሄዳለች ትላለች ማለት ነው። መልዑን የሆነች ሴትዮ ናት። ይቺ ደግሞ ነፍስ ሸጋልቲ ትላለች። ይቺ ደግሞ ከታች ተመልከቱ፣ እያሙን ነው አሁን እንግዲህ ማለት ልክ እንደ ሀበሻ አረቦቹ እኛን ቁጭ ብለው በ comment እያሙ ነው ማለት ነው። ይቺ ደግሞ نفس شغالتي ትላለች ከታች፣ ልክ እንደኔ ሰራተኛ። واكتشفت أنها አለች። ይቺ ደግሞ ነቃሁኝ ያኔ አወቅኩኝ አለች። اكتشفت أنها تطفيها وترقص፣ ያኔ ታጠፋውና ትጨፍራለች በቲክቶክ አለች። وقلعتها الله يأخذها። ይቺ ደግሞ ጭራሽ እርግማንም ጨምራበታለች። ተመልከቱ። አሁን ይቺ ክላሷ ካሜራ ታስቀምጥና ልጅቷ ምን ታድርግ? አጥፍታት ቪዲዮ ምናምን ትሰራለች። መብቷ ነው። ክላሷ ካሜራ ማድረግ የለባትም። ክላሷ ውስጥ ምን አገባትና ነው የምታረገው? ውጭ ላይ ታድርግ፣ ግን class ውስጥ አይደረግም፣ ممنوع ነው። ከ class ውጭ ግን ማድረግ ይችላሉ። እነሱም ደግሞ ሰራተኞች ደግሞ እኛ ክላሳችን የፈለግነውን ማውራት ቪዲዮ መቀረጽ እንችላለን። ውጭ ላይ ግን የማይቻለው፣ ውጭ ላይ ሳሎናቸው፣ مطبخ ኣቸው ምናምናቸውን መቅረጽ አንችልም እንጂ ማለት ነው እንደ ህጉ። አሁን ይቺ አስቧት በናይነቲቱ መልኦናት። አሁን እነዚህ አበሾች ናቸው የሚመልሱት። ይቺ ጥሩ አረብ ናት። تحطون كاميرا بغرفتها ብላ የጥያቄ ምልክት ታስቀምጣለች። እነኝህም كاميرا بغرفتها በጣም ተገርመዋል። ለምን እንደዚህ እኮ አይደረግም። الله المستعان። አያችሁ፣ أستغفر الله እያሉ አይደረግም፣ በ class አይደረግም። ግን የሚያረጉ አሉ። ተጠንቀቁ። ክላሳችሁ ውስጥ አረቦቹን እስከምታውቋቸው እስከምትለምዷቸው ድረስ ገና ስትገቡ አሁን ልብሳችንን እሺ እንዴት ነው የምንቀይረው? ጎበዝ፣ ኧረ እንዴት ያለ ጉር ነው! ራቁታችን ካሜራ አድርገው ሊሆን أستغفر الله يا ربي። ይሄስ የበሽታ እኔ አሁን ክላሴ ውስጥ ይኑር አይኑር አላውቅም። በቃ ተጠራጠርኩ ማለት ነው። እንደ ጉድ ፈላ ዘንድሮ። እሺ ምንድነው እንዴ? ኢንተርኔት ይቺ ኢንተርኔት ስለ net ነው የምታወራው። اتصال أنا في الإمارات። ይቺ ደግሞ ምን እያለኝ ነው? እንዴት ሰው ነፍስሃ ትመስል። ይቺ ደግሞ ምን ትላለች? ያሳቀኝን ያሳቀኝን ነው የምነግራችሁ። ይቺ ደግሞ ምን ትላለች? اللي እንዲ تسوي نفسها تمسح وتلف كاميرا። ይቺ ደግሞ ብልጥ ናት። تسوي نفسها تمسح يعني የምትወለውል መስላ ራሷን ለምታጸዳ ትመስልና ካሜራውን ታዞረዋለች አለች። ብልጥ ናት እናቴ። እና ምን ታድርግ እንዴ ሁሌ እሷ ጋር ገድግደሽባት። አረገኝ እኔ እኮ በጣም እንደነዚህ አይነት ይቺ ደግሞ ይመቻት ይመቻት፣ ጎበዝ ናት። እንደዚህ እያደረጉ መኖር ነው እንጂ ተመሳስሎ እናንተ እኮ ምንም አልተቻላችሁም። እንዴት ሰው class ውስጥ ካሜራ ያደርጋል? زي حقتي ይችም زي حقتي እያሉ ነው የሚያሙት። እስኪ أحسن እና ይቺ ደግሞ أحسن የምትለው ሀበሻዋ ናት ማለት ነው። እነሱን እንደዚህ ታጠፋለች ታዞራለች ሲሉ እነዚህ جيران يسمعوا مدري كيف أعرفها عندها إذا شغلت كاميرا مرة تطلع فيها تشوف هي شغالة ولا። ይቺ ደግሞ ካሜራ አርጋ ማለት ነው ክላሷ ካሜራ አድርጋ ስጠራት ትወጣለች፣ ቶሎ ትወጣለች አትወጣም የሚለውን ነገር እያየች ከዛ ሳቅኩኝ ትላለች። ترى ممنوع። ይቺ ደግሞ ይቺ በጣም የተመቸችኝ አረብ ናት። ترى ممنوع بغرفتها كاميرا አለች። እውነቷን ነው። ይቺ ህግ የምታውቅ ሰው ናት። በቃ ممنوع። ሰው እንዴት ነው class ውስጥ ካሜራ የሚያስቀምጠው? አይደረግም። ይሄ በህግ ያስቀጣቸዋል። ያው መቼም ሀግባ የሚላችሁ ስለሌለ እኛ ምንም ስለማናቅ ማለት ነው። ምንም አናቅም፣ አንከሰስም፣ ማስረጃም የለንም እንጂ የእውነት class ውስጥ እንዴት ካሜራ ታደርጋለህ? ይሄ ምን አይነቱ ስግጥና ነው? በአላህ። ما حطيت غرفتها حتى بالصالون ومطبخ غرفة بناتي فقط غرفتها። ይቺ ደግሞ እኔ ክላሷ አላረኩም አለ። ይቺ ደግሞ ሌላዋ ናት። ይቺ ደግሞ እኔ ክላሷ አላረኩም حتى بالصالون بالمطبخ وغرفة بناتي فقط غرفتها هي غرفتها። ይቺ ይሻላል፣ ያንቺ ይሻላል። والمجالس እሺ፣ ያንቺ ችግር የለውም። ክላሷ ካላረገች ሌላ ቦታ መብታቸው ነው። እኔ ሌላ ቦታ ካሜራ በማድረጋቸው አልቃወምም። ሀይቀተን ቢያደርጉም ችግር የለውም፣ መብታቸው ነው። እኛ ስራችን ነው። እንደውም ያድርጉ፣ ለእኛ ለሀበሻዎች ያድርጉ። ምክንያቱም እኛ ሁሌ ስራችን ነው የምንሰራው። ስንጠገረር ቁርስ እንኳን አንበላ በስነ ስርዓት። እንደው ሀበሻ ማለት ነው በስነ ስርዓት እንኳን ቁርስ አይበላ። ጧት ተነስተን ወደ ስራ። ሌሎች ዜጎች እኮ ጧት ተነስተው
ምግባቸውን ግጥም አድርገው በልተው ሲሰሩ ስልካቸውን ይዘው እየተንጎራደዱ ምናምን። እንደውም ካሜራ ይጠቅማል፣ ያድርጉ። ስንሰራ ያያሉ። Kitchen ቤት ደግሞ ግድ ነው። Kitchen ቤት ማድረግ ጥሩ ነው። ምክንያቱም
የሆነ ጊዜ የሆነች ልጅ የእኛ ዜጋ አይደለች መቼም፣ እኛ በዚህ አንታማም አልሐምዱሊላ፣ ሌላ ዜጋ ናት። ፖሊስ ይዟት አይቻለሁኝ መድኃኒት እያደረገች ማለት ነው። አብዛኞቻችሁ ታያታላችሁ። ምግብ ውስጥ መድኃኒት እያደረገች ድግምት የሆነ ነገር ምናምን ነው። ከዛ ለምንድን ነው ተብላ ስትጠየቅ ምን አለች? ሴትዮዋ እንድትወደኝ ነው። እንደው ሰው ለምን አልወድ ብላ ባናቷ ትተከልም? ለእሷ ብላ እንደዚህ አይነት ችግር ውስጥ እንደው ምን አይነት ናቸው? በአላህ እኮ ለነዛ ሲባል ያርጉ ያርጉ፣ ማንንም እመኑ አልልም እኔ ግን ክላሷ ውስጥ በጣም አስጸያፊ ነገር ነው። እንዴት ነው ልብሳችንን ቀይረው? እኔ አሁን እየተጠራጠርኩ ነው። በታች مطبخ ምናምን አለ፣ ግን ክላሴ ካረጉ እኔ አላየሁም፣ አይታይም። ግንም አይታይ አለ ብለዋል። እኔ ምናሻይ ቢያረጉ ክላሴ ውስጥ፣ ኧረ እንዴት አይነት ጉድ ነው! ልብሳችን እንዴት ነው የምንቀይር? ቆይ ልብሴን ስቀይር እንዴት ነው? እዛው የግድ ሽንት ቤት እየገባሁ ልቀይር ነው? እኔ ካሁን በኋላ ሽንት ቤት እየገባሁ ነው የምቀይረው። መቼም ሽንት ቤት ካሜራ ያደርጋሉ ብዬ አላስብም። እንደውም አይመጣብን ጉድ የለም። ለማንኛውም comment ኡን እያነበባቸው እኔ በአማርኛ እየተበጠረኩ ነው። ግማሽ ግማሽ ነው የማነበው። እኔ ያስደመመኝን። እቺ ደግሞ ምንድን ነው የምትለው? أيوه حبيت دخلت وشفت አይዋ ይቺ ደግሞ أيوه حبيت أنبهك لأني دخلت شفت الأنظامة። ይቺ እኔ ልነግርሽ ፈልጌ ነው አይቻለሁኝ ማለቴ ህጎችን ህግ አይቻለሁኝ፣ ይሄ አይቻልም ማለቷ ነው። በክላሷ ውስጥ ገብቶ ክላሷ ውስጥ ካሜራ ማድረግ አይቻልም እያለች ነው። إيش مناظر مثل وش مناظر። እነዚህ ደግሞ እንትን እያለ ነው። خليها تشوف نفسها وهي تطنش وهي አሀ ይቺ ደግሞ ክላሷ ውስጥ ካሜራ አርጋባት እንደዚህ ስትማረር ካየቻት ራሷን ተየው፣ ራሷን አሳያት እያለኝ ነው። ممنوع الكاميرا بغرفتها። ይሄ አዎ ክልክል አይደለም እንዴ? በካሜራ ክላሷ ማድረግ ክልክል አይደለም እያለች ነው። ይቺ እውነት ነው። ይቺ ደግሞ ምን ትላለች ማለት ነው? በጣም ረዘመብኝ። ولا بيتي سوي لي أبغى። ይቺ ደግሞ ቤቴ ነው፣ የፈለግኩትን ማድረግ እችላለሁ። የፈለገ ከፈለገች አብራኝ ትቀመጥ፣ ካልፈለገች ደግሞ መሄድ ትችላለች። በእሷ ምትክ 10 መምጣት የሚፈልግ አለ እያለች እየተመጻደቀች ነው። እነዚህ ደግሞ ካሜራ في غرفتها እያሉ ጥያቄ ምልክት በጣም ይሄ ሳወላ እነዚህማ ጥሩ ናቸው። حتى كاميرا وين بغرفتها እያሉ በቃ የሆነ ጥያቄ ምልክት። ኧረ እናንተስ እውነት ነው፣ እንደዚህ አይደረግም። እውነት ነው። እንደነዚህ አይነት አረቦች ሊበረታቱ ይገባል። አይደረግም። እነዚህ ደግሞ خلوا እቺ ደግሞ خلوا كل شي اركزوا على جمال بنت حبشية። እቺ ደግሞ ምናለች? እቺ like አድርጌላታለሁ። ሁሉንም ነገር ተውትና ስለ ልጅቷ ውበት፣ የልጅቷን ውበት እዩ፣ እዛ ላይ ትኩረት አድርጉ እያለኝ ማሻአላህ ወይ እናመሰግናለን። ያው በሷ ስም ማለት ነው። እና እስቲ ተወሰልክ አላ ነፍስሃ ጀት በራ ምንድነው ደግሞ የምትለው? ሌላ እንፈልግ፣ ሌላ comment። ቆይ شغالتي سماعات بأذانها። ይቺ ደግሞ ምን ትላለች? شغالتي سماعة بأذانها 24 ساعة ودق عليها جوال تقول ماما ما سمعت اتصال። ይቺ ደግሞ አንጀቷ ነፍሮ። እንደው በዚህ ቦታ ሁሉም አንድ አይነት እንዳልሆነ እንረዳለን። ከዚህ ነገር ትምህርት የምንወስደው አንደኛ አረቦች ሁሉም መጥፎ እንዳልሆኑ፣ ሁለተኛ ደግሞ ሁሉም ደግሞ ጥሩ እንዳልሆኑ እዚሁ መሀል በጣም መጥፎ ሰዎች እንዳሉ ተረዱ፣ አትመኑ። አሁን ይቺ ሴት ክላሷ ውስጥ ካሜራ ማድረግ ማለት ይሄ በቃ የመጥፎ መጥፎ ነው። አንድ ሌላ ቦታ ታድርግ ችግር የለውም፣ ግን ክላሷ ውስጥ ይሄ በጣም የሚቃወም ነገር ነው። ሌሎቹ ደግሞ ለምን ممنوع ነው ክላሷ ውስጥ ምን ያደርግላታል? ክላሷ ውስጥ ምግብ አትሰርቅ፣ ኔት አትሰርቅ፣ ልብስ አትሰርቅ። ቆይ ክላሷ ብታረግ እሺ። ለምሳሌ አንዳንድ ሰራተኞች ክላሳቸውን ሲያጸዱ የእነሱን ሽቶ የሚጠቀሙ አሉ፣ ባለማወቅ በቃ የእነሱን ሽቶ የእነሱን ልብስ የሚለኩ አሉ። እንደዚህ ቁመው መስታወት ስር የመዳሟን ኒቃብ የመዳሟን ልብስ እንደዚህ ብድግ እያደረጉ የሚለኩ አሉ። እኔ የሆነች እንደዚህ አረብ ስታማረር አይቻለሁ። ምንም የማታውቅ ልክ እንደ ሀገራችን ይመስላቸዋል። ሀገራችን አሁን ሰው ቤት ሄደን የጓደኛ የዘመድ ቤት የሰውን ልብስ ብድግ አድርገሽ ብለኪው እስኪ ያምርብኛል ይሄድብኛል እያልሽ ሽቶም ነፋ ነፋ ብትይ ያኔ عادي ነው፣ normal ነው። እኛ ጋር እዚህ ግን ነውር ነው፣ በቃ አይደረግም። ቦታችንን እንወቅ። ለዛ ለዛ ካሜራ ቢያደርጉ እሺ ያርጉ፣ ያኔ ክፉ ነገር አያደርጉም። አንዳንዶቹም ይዘው የሚወጡ አሉ። ግን የእኛ ዜጎች በዛ አንታማም። ግን ሌሎች ዜጎች እንደዚህ ሽቶ ምናምን ነገር ይሰርቃሉ። እኔ ብዙ በሚዲያ ስላየሁ ነው እና ማድረግ ይችላሉ። እንዲሁም ደግሞ kitchen ቤታቸው ያድርጉ። Kitchen ቤታቸውም አታድርጉ አልልም። የሆነች ልጅ እንደዚሁ ድግምት ስታደርግ በቪዲዮ አይቻለሁኝ። ብዙዎቻችን አይተናል በ social media። የእኛ ዜጋ አይደለችም፣ አልሐምዱሊላ እንኳንም አልሆነች። ግን ለምን አደረግሽ ስትባል ሴትዮዋ እንድትወደኝ ነው። ደግሞ የምታረገው ነገር ቆሻሻ የሆነ ነገር አጸያፊ ድግምት እንኳ ሆኖ እኮ የሆነ ንጹህ ነገር በሆነ እሷ ግን ቆሻሻዋን ነበር ስታደርግ የነበረው። በጣም አጸያፊ ነው እና ከዛ አንጻር ካሜራ ቢያደርጉ ይሄ እኛን እንትን የሚለን እንደውም ያድርጉ። እኛ ሀበሻዎች እኮ በስራ ነው የምንታወቀው። ምግብ እንኳ የረባ ምግብ አንበላም። ጠዋት ተነስተን ቁርስ እንኳን አንበላም። በቃ ወደ ስራ ነው የምንገባው። ስራ ጨርሰን ነው እንደገና እንትን የምንለው። ስለዚህ ካሜራ ቢያደርጉም እኛ አንጎዳም። ሌሎች ዜጎች ግን ጠዋት ተነስተው ቁርሳቸውን ለምግባቸው ለሆዳቸው ያለው ነገር ይሄ የታወቀ ነው። በቃ ማውራት አይጠበቅብኝም። እና ከዚህ አንጻር ቢያረጉም እኛ ምን አሻን? ስራችንን በአግባቡ መስራት ግን እንጠንቀቅ። በየቤቱ ምን ያህል በካሜራ እኛን እንደሚከታተሉን። አሁን ደግሞ ዘመኑ ረቋል፣ እንደ ድሮ አይደለም። በቃ በስልካቸው ሁሉ እኛን መከታተል ይችላሉ። እና ከዚህ ነገር ብዙ ነገር እንማራለን። በተለይ አዳዲስ የመጣችሁ እህቶቼ በቃ ሴትዮዋ ጥሩ ናት ምናምን ምንም ትሁን በቃ ጥንቃቄ፣ ልክ ሰው እንደሚያይሽ ሆነሽ በየትኛውም አካባቢ ስራሽን በስነ ስርዓት ስርት፣ ምግብ ስትመገቡ በስነ ስርዓት አትብሉ አይደለም። ካሜራ ስላያችሁ ምግብ እንዳተው በደንብ ተመገቡ፣ መብታችሁ ነው። አሰሪዎች እናንተን የመመገብ ግዴታ አለባቸው። ምግብ በላሽ ብላ መክሰስ ከፈለገች ትክሰስ፣ ቢሮ ትውሰድሽ። በቃ ከመክሰስ መከሰስ ይሻላል። ካሜራ ስላለ አልበላም ምናምን ብለሽ ከማለቃቀስ በልተሽ እሷ ትክሰስሽ። የምታፍረው እሷ ናት። ምክንያቱም ምግብ ልታሟላልሽ ምግብ ከራሷ ልታሟላ ነው ያመጣችሽ እና ከዛ በኋላ ለምን በላሽ ካለችሽ የራሷ ጉዳይ ትቆጣ። ምግባችሁን በሰዓቱ በስነ ስርዓት ምግብ ግን አንዳንዶቹ ደግሞ እንደዚህ ምግብ ሲመገቡ እየተዝረከረኩ የሚመገቡ አሉ። አሁን ባለፈው አንዷ ወጥታ የሆነ ያልሆነ ነገር ቪዲዮ ሰርታ ስትለቅ ነበር። የኛው ናት ግን ሰው እየወቀሳት ነበረ። ብትሰማ ጥሩ ይመስለኛል። ወጥታ በቃ ያልሆነ ነገር አመጋገቧ እንደዚህ እያጨመላለቀች ምናምን፣ እንደዚህ አይነት ነገር አታድርጉ፣ ሌሎችን ታስወቅ። ስንት ጨዋ የሆኑ አንገታቸውን ደፍተው የሚሰሩ እህቶቻችንን በተለይ ጠለብ ቤት ያሉትን አታስወቅሱ። ከመልቀቃችሁ በፊት የሆነ ነገር አስቡበት። እና እኔ በጣም እንትን የሚል ይቺ ደግሞ እነዚህ ደግሞ አሰን ይሏታል፣ ሀበሻ ናቸው። ልክ አይደለችም። ሴትዮዋም ስትደውልባት ማንሳት አለባት፣ የባለዚህ comment ማለት ነው። ያው ግን አንዳንዴ ያስመርራሉ። በጣም ብዙ ጊዜ በተደጋጋሚ ይደውላሉ እና ያሳብዷችኋል። ይቺ ደግሞ ሀሀሀ ማተስማዕ እንዴ ሀጣ ሰማዕ ትላለች። ይቺ ደግሞ እኔ ጋ ያለችው ምንም አሰማውም፣ ይሄንን ጀሃዙን አትሰማውም አትልፊ እያለኝ ነው እንግዲህ ሰማ አድርጋለች እያለኝ ነው። ይቺ ደግሞ እርሚ ሰማዓትሃ ትላለች። አና ረሜትሃ ፈቀጥ
ፈጋአት የምትለው
ፈጋአት ቀልቢ ያኔ አናደደች ልቤና ፈረጠችው ለማለት መሰለኝ። ክልማናዲ እልቀ ሰማዓትሃ ፊ አዘንሃ قمت دخلت ተነሳሁ ክላሷ ሄጄ غرفتها رحت غرفتها ورميتها አየሽ እንትን አለች። ክላሷ ሄዳ ሰማውን አንስታ ጣለችባት። ከዛ ما تدري وين سماعة አለች ልጅቷ። አሁን ሰራተኛዋ አታውቅም። ሴትዮዋ ደግሞ ሰማዋን አንስታ ጥላባታለች ማለት ነው። ተመልከቱ። እቺ ደግሞ ተናዳለች በጣም በቃ በሰማዋ። እኔ ግን ሰማ አልወድም፣ ለምን እንደሆነ አላውቅም። የእኔ ሴትዮ ደግሞ በተቃራኒው ስልኬን አስቀምጬ ነው ስራ የምሰራው እና 10 ጊዜ ነው የምደውለው። ስትደውል ወይ ነው ስልክሽ፣ ለምን ስልክሽን በእጅሽ አትይዥውም? እኔ ስልክ ተሸክሜ ስራ መስራት አልወድም። እንዴት ነው ስራ የምሰራው? ግቢ እያጸዳሁ ከሆነ ሙጥባህ አስቀምጬው ነው ስራ የምሰራው። እሷን እንድድ ይላታል። ለምን በእጅሽ አትይዥም? እኔ ስደውል ለምን አታነሽም? እኔ አንዳች የሚያህል ስልክ ተሸክሜ ወይ እንደ ከሻፍ ቢሆን በስልክ በጆሮ የኔ ኪስ የለኝም ደግሞ። እና አንዳንዶቹ ደግሞ ስልክ ሲይዙ አይወዱም። አንዳንዶቹ ደግሞ ስልክሽን ያዥ ይላሉ። የኔ መጣራት ስለማትወድ ነው። ጥሩ ሰው ናት። መጣራት አትወድም፣ ደውላ ነው። ያን ያህል ክፉ አይደለችም። አልሐምዱሊላ። ግን እነዚህ ደግሞ ይቺ ሰላማት ምን ሀቅክ ሰማዓትሃ ማለክ ለሃ ተፈሃሚ። ይቺ ደግሞ ለምንድን ነው አንቺ የእሷን እቃ የምትበረብሪው እያለቻት ነው። ወላ እውነቷን ነው። ይቺ ሸጋ አረብ ናት። Like አድርጊያታለሁ። የእሷን መረዳት ካለብሽ ማስረዳት ነው። ከቻልሽ ማስረዳትና መግባባት፣ ካልቻልሽ ደግሞ የእሷን እቃ ለምንድን ነው የምትፈትሽው? ወላሂ እውነቷን ነው። ሳህ ወላሂ በዚሁም ልክ በጣም ብዙ አረቦች አሉ የመልስ ምት የሚሰጡ። አላህ እንደነዚህ አይነት አረቦችን ጀዛቸውን አላህ ይክፈልልን። አሁን እዚህ ጋር ማንም ያይናል ብለው አይደለም። እኔ እንግዲህ እንደ አጋጣሚ ገብቼ ነው። እነዚህም ደግሞ መጥፎ ነገር የሚያደርጉት ደግሞ ተመልከቱ። በቃ በግልጽ እየተሳተሱ ነው። እኛ እንደምናነበው አያውቁም ማለት ነው። ብናነብም በእርግጥ ለመጠንቀቅ ይረዳናል። እና ሊሀቅ ነው ስትላለች ደግሞ ምን ሀቅ ትፈትሽን እቃዋን ትፈትሻለሽ ትፈትሽን አግራጥሃ ስትላት ሀቅ ነው ስትላት የምንኑስ ሀቅ ነው ደግሞ እቃዋን መፈተሽ የለባትም ማስረዳት አለባት እንጂ። ቆይች ደግሞ تروق في غرفتها البيت شغال تخلص شغلها تروح غرفتها። ይቺ ደግሞ ስራዋን ስጨርስ ክላሷ ስትሄድ ልክ እንደ ድዋም ነው እያለች ነው። እሺ ማን ይሰማሻል? دقي على جوالها كذا تجي ركتي ما تحب أحد يقطع مكالماتها። አይዋ ይቺ ደግሞ ስልኳ ላይ ስደውል በቃ እንዲቋረጥባት አትፈልግም። እኔ ስደውልባት እሷ የምታወራውን አለች። እሷ በስልክ እያወራኝ ከሆነ አረቧ ስደውልባት አትወድም። Okay ይህ ምንም አልልም። እንግዲህ ቻለ ይርዳችሁ። እቺ ስለ አባቷ ነው የምታወራው። ትሰራለይሃ ምንድን ነው የለቀቁባት? እተሰላለይሃ ወንተሀይና እተሰላለይሃ ወንተሀይና ኸላስ ስልኳ ላይ ይደውላሉ። ኸላስ አለቀ። ምንድን ነው እንደዚህ አይነት ቅራቅንቦ ማምጣት? ይቺ ደግሞ ነው ይመቻት። የሆነ በስልኳ ተደውላ አሁን ይሄን ቅራቅንቦ ክላሱ አስቀምጣ በጮኸ ቁጥር መደንገጥ። ኧረ ወዲያ ላይ የረሐም ሀለክ ትሹፍ ወትሰዊ እነ ጀዋል ሊያቸውፍ ታከተኝ ማንበብ የእውነት ሰውታ ቆይ ነፍስ ሸጋልቲ ትጠፊሃ ወተቁል خربان أيوة نفس شغالتي تطفيها تقول خربانة ولا تأخذ لي بدخت جرس نفس وتاش እጅ አትላትም። በቃ ጎበዝ ሰራተኛ ናት። እና ማን ያንቺን እንትን ይሰማል? 10 ጊዜ እኮ ነው የሚደውሉት። ደግሞ ብርቅ ነው የሚሆንባቸው እንደዚህ አይነት ነገር እነሱ አግቲ ተነረፈዝኒ ቆይ እስኪ በደንብ ላንበብ። እኔ እንጃ የዚች ሳይነበብ ቆይ اللي عندنا تفصل إذا قالنا ليش ما تردين قالتنا ما يسمع جرس። شفتي ይችም እንደዛው ነው የምትለው። اللي عندنا تفصله ትነቅለውና إذا قلنا ليش ما تردين ለምን አትሰሚም ካልናት قالت لنا ما يسمع جرس خربان ጀረሱ ተበላሽቷል ትላለች። እሷ እየነቀለችው ነው ይላል። ይሄ ደግሞ لو طفي بخصم براتب በያት ትላለች። ደግሞ قولي በያት لو طفيتي لو طفى እኔ ከጠፋ خصم راتب ከደሞዝሽ እቆርጠዋለሁ በያት ትላታለች። እንደው ነገረኛ እኮ ብዛቱ ተመልከቱ ገና عملتي قالت إذا رجعتي فصلت راتبك ነይ ወይች አሁን ከደሞዝሽ እቆርጣለሁ ብያታለሁ ትላለች። ሀቀቴ አቀድትኒ ተፈሰል ወይ ነፍስሃ ገብያ አይዋ እቺ ደግሞ ትሰዊ ነፍስሃ ገብያ እኔ ራሷን ጅል ትመስላለች። ወቀት ሸጋላ ተብኪ ቃላት ክል ሸይ ትሰዊና بيكون في خصم راتب ومن بعدها هي ماشية سيدة። አየሽ እነዚህ ደግሞ በደሞዝሽ እንቀንሳለን እያሉ ያስፈራሩ። ማዘለምናሁም ወላሂ አዛ ንዛም ወማጀይናሁም ገፍላት በደል ተንቢሃ አሽራ ተንቢሃት። አይ አላሁ ሙስተዓን። أنا بيتي وبينها أنا بيني وبينها ممر وصرخ بعالي صوتي والله ترد تقول ما سمعت። እቺ ደግሞ አልሰማሁም ትለኛለች እየጮህኩ ትላለች። أنا بيتي شبرين وصرخ بعالي صوتي ما ترد إذا ناديت كثير من أمره تجلس شوي تجي بدون ما ترد. نفس عملتنا وآخر شي انحاشت። እቺ ደግሞ በስተመጨረሻ ጠፋች እያለኝ ነው። ነፍስ ሰረፈት አጃኢብ ነፍስ ሰረፈት عملية ኡጋንዳ صارت إذا أبغاها أخلي زوجي يناديها تخاف منه። ይቺ ደግሞ ነፍስ ተሰርፋት አምለቲ ኡጋንድያ። ይቺ ደግሞ ነፍስ ተሰርፋት አምለቲ ኡጋንድያ ልክ እንደ እኔ ሰራተኛ እንደ ኡጋንዳዋ ሰራተኛዬ صارت إذا أبغاها صرت إذا أبغاها እኔ ስፈልጋት أخلي زوجي يناديها ባለቤቴ እንዲጠራት አደርጋለሁ። እሱን ስለምትፈራው ትመጣለች እያለኝ ነው። ይቺ ደግሞ አንቲ ወቅት ራትብ አለ አንቺ በደሞዟ ጊዜ ጠንሺሃ ዝም በያት ያኔ አትስሚያት እያለቻት ነው። ወቅት ተጥለብ ሾፊ ኪፍ ትስማሃ መረ ታኒያ። ኧረ ጉድ! ይቺ ደግሞ ደመወዟ ሲደርስ ጠንሺሃ እያለቻት ነው። ሳትኻፍ ምነው ወትረድ አላ ጠውል ሱብሃንአላህ አጅብ ትጠንሽሃ ወቅት ራትብ ትኸሊክ ሸጋል ካምል ትከሊክ ሸጋል ካምል አጂብ። ኧረ እንደው ጉድ ፈላ ዘንድሮ እናንተዬ ጉድ ፈላ። ትረድ ብሶት ማየስማ ታከተኝ። አሁንስ ማንበብ እነዚህን ሰዎች እስኪ ሌላ የሚያስቅ እነዚህ አያስቁም። አና ናዲሃ ብልካሜራ ወሽኗ ሚን ወይን አኸዝቲሃ። እች ደግሞ እንዴት ያለ ነው ከየት ገዛሽው እያለቻት መኖን በ80 ብር ትላለች። ተመልከት ايش نوع الكاميرات وهل فيها شريحة أو فيها። ይህች ደግሞ እየጠየቀኝ ነው ምን አይነት ካሜራ ነው?
እያለች ነው። ተመልከች። አጂብ ካሜራ ዩፊ ሐሎ ካሜራ ዩፊ የሚባል ማለት ነው። ዋና ምስልክ እችም ልክ እንዳንቺ ክል ዘይን ክል ዘይክ አጃይብ። ወይ ላቋርጠው።